ሰላም ሰላም የቻናላችን ተከታታዮች፣ ጎጥ ስፖርቶች ነን። የሰዓቱን መረጃዎች ይዘንላችሁ መጥተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። ቀዳሚ መረጃችን የሚሆነው የፓሪስ ኦሎምፒክ ሲሆን የፓሪስ ኦሎምፒክን በተመለከተ በትላንትናው ዕለት የኢትዮጵያ ኦሎምፒክ ቡድን ከቤተ መንግስት ሽኝት እንደተደረገለት ይታወቃል። ይህንንም መረጃ አድርሰናችሁ ነበረ። ወደ ፓሪስ ያቀናው ቡድን በብዙ ተስፋ ብዙ ሜዳሊያዎችን ያመጣል በሚል ተስፋ ወደ ፓሪስ ያቀና ቢሆንም አሁንም ግን ከብዙ ሀሳቦች ጋር ነው ወደ ፓሪስ ያቀናው። ምንድን ነው አሳሳቢ ጉዳይ የሚለውን መረጃ ይዘናል። በሌላ መረጃችን ወደ ካሜሮን አቅንተን ከካሜሮን የተሰማውን አሳዛኝ ስፖርታዊ ጉዳይ እንነግራችኋለን። በኦሎምፒክ መረጃችን በተጨማሪነት ከአትሌቲክሱ ወጥተን በእግር ኳሱም መድረክ የሀገራት ውድድር ይካሄዳል። እሱን ውድድር የተመለከተ የትኞቹ ሀገራት ግምት ተሰጣቸው፣ ማን በማን በየትኛው ምድብ ተደልድሏል የሚለውን መረጃ ይዘናል። እሱን እናቀርብላችኋለን። በባህር ማዶ መረጃችን ደግሞ አርሰናልን የተመለከተ አዲስ መረጃ ወጥቷል። እሱን ደግሞ እናቀርባለን። አብራችሁን ቆዩ። ወደ ቀዳሚ መረጃችን ስናልፍ የፓሪስ ኦሎምፒክን እናገኛለን። ያው እንደሚታወቀው የኢትዮጵያን አትሌቲክስ ስኬት አንድ ብሎ የሚጀምረው ጀግናው አትሌት አበበ ቢቂላ በሮማ አውራ ጎዳናዎች በባዶ እግሩ ሮጦ በስፖርቱ መድረክ ሀገሩን ሰንደቅ ከፍ እንዲል ካደረገበት ጊዜ አንስቶ እንደሆነ ይታወቃል። የአበበ ቢቂላ አሸናፊ ምስጢርም በትውልድ ቅብብሎሽ በማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ፋጡማ ሮባ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ አልማዝ አያናና ሌሎችም አትሌቶችን የአሸናፊነት ስኬት ተቀባብለው አስቀጥለውታል። በተለይም በዓለም እውቁ መድረክ በሆነ ኦሎምፒክ መድረክ ላይ ኢትዮጵያውያን ዝናቸው ከፍ ያለ ነው። ይሁንና ከቅርብ ዓመታት ወዲህ እንኳንስ አዲስ ታሪክ ለመስራት ያለፈውንም ለመድገም እየከበደ የመጣ ይመስላል። ለማሳያ ባለፉት ሶስት ኦሎምፒያዶች መረጃዎችን ብንመለከት በ5000፣ በ10,000 እና በማራቶን ፍጹም የበላይነት ማሳየት ያልተቻለ ሲሆን በ800 ሜትር እና በ1500 ሜትር እና በ3000 መሰናክል ከተሳትፎ ያለፈ በተለይም የወርቅ ሜዳሊያ ውጤት ማሳካት አልተቻለም። የኦሎምፒክ የስታቲስቲክስ መዝገብ እንደሚያመላክተው በወንዶች 800 ሜትር፣ 1500 ሜትር ምንም አይነት የሜዳሊያ ውጤት ተመዝግቦ አያውቅም። አትሌት ኃይሌ የሚሆን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉን ጨምሮ የስፖርቱ ዘርፍ የአትሌቲክሱ ዘርፍ ባለሙያዎች እንደሚናገሩት ለዚህ ችግር በጣም በርካታ ምክንያቶችን መጥቀስ ይቻላል። ከእነዚህም መካከል ኢትዮጵያ ብዙ እምቅ ከአትሌቲክሱ ባሻገር በጣም በርካታ ስፖርተኞችን ማፍራት የምትችል እምቅ አቅም ቢኖራትም ይሄም በጥናት ቢረጋገጥም ወደ ተጨባጭ ተግባር ግን መለወጥ አልቻለም። በሌላም በኩል ደግሞ በአትሌቶች መካከል የጠፋው የብሔራዊ ስሜት ወደ ነበረበት ለመመለስ ስራዎች እየተሰሩ ያለመሆኑ ሌላኛው ችግር ነው። በዚህም ምክንያት በአትሌቶች መካከል ተባብሮ ለመስራት ያለመፈለግ ችግሩ ስር እየሰደደ ስለመምጣቱ መረጃዎች ሲወጡ ቆይተዋል። በሚያርፉበት ሆቴሎች ውስጥ ጭምር መኝታ ለመጋራት ያለመፈለግ፣ አብሮ ያለመመገብና አለፍ ሲልም ለጠብ የመጋበዝ ችግሮች፣ በጥቅሉ የቤተሰባዊ ስሜት መጥፋት በውድድሩ በውጤቱ ላይ አሉታዊ ተጽዕኖ እንዳያሳርፍ ብዙዎች ስጋታቸውን እየገለጹ ይገኛሉ። እየሰጠ ያለው ማስተያየት በቀሪ ቀናትም ቢሆን በአትሌቶች መካከል ያለውን ግንኙነት መስመር እንዲይዝ መስራት ይገባል የሚል ነው። ይህ ካልሆነ ግን ሜዳሊያና አሸናፊነት የሚታሰብ አይሆንም። በጣም አሳዛኙ ነገር ኢትዮጵያ ከዚህ ቀደም ትታወቅበት የነበረው በጋራ መስራት፣ እርስ በርስ ተጋግዞ መስራት፣ ለሀገር በጋራ መቆም የሚባሉ እሴቶች ተሸርሽረው አሳሳቢ ደረጃ ላይ ደርሰዋል ነው እየተባለ ያለው። ከዚህ ቀደም እንደሚታወቀው በአትሌቶች መካከል ያለው መከባበርና አንዳቸው ራሳቸውን መስዋዕት አድርገው ጭምር ሌላኛውን አትሌት እንዲያሸንፍ እስከ መሮጥ ይደርሱ ነበረ። ለዚህም የተለያዩ ማሳያዎችን ማንሳት ይቻላል። በኦሎምፒክም በዓለም አቀፍ ሻምፒዮን ላይ የአትሌት ሻምፒዮን ላይ የተለያዩ አትሌቶች ኢትዮጵያን አትሌቶች ተጋግዘው ሲሰሩ አንድ ራሳቸውን መስዋዕትነት አድርገው ጭምር ለሀገር ሲያቀርቡ ተመልክተናል። ለማሳያ ያህል በአትሌት ኃይሌ ገብረስላሴና አሰፋ መዝገቡ መካከል ለዓመታት የነበረው ግንኙነትን እዚህ ጋር በአስረጅነት መጥቀስ እንችላለን። ያው እንደሚታወቀው አትሌት ኃይሌ ገብረስላሴ በአሸናፊነት በሚወጣባቸው ውድድሮች ሁሉ አሰፋ መዝገቡ ዋናውን ድርሻ ይወጣ እንደነበረ እናውቃለን። አትሌቶችን በማዳከም ሁለት ዙሩን በማክረር ጭምር ኃይሌን ሲረዳው እንደቆየ እናውቃለን። እንደዚሁም ጀግናው አትሌት ኃይሌ ገብቀን ኃይሌ ገብረስላሴና ቀነኒሳ መካከል የነበረውም የመደጋፍና የመካበር ስሜት እንዴት አሁን ላይ ልናጣው ቻለን የሚለው ፈትሾ መፍትሄ መስጠት ደግሞ ዋነኛው የቤት ስራ ሊሆን ይገባል። የዝግጅት ክፍላችን አስተያየት ነው። ብዙዎችን የሚያሳሰብ ያለው ጉዳይ ይሄ ነው። ወደ ፓሪስ ኦሎምፒክ ያቀናው ቡድን በዚህ መልክ ተባብሮና ተጋግዞ መስራት ካልቻለ ኢትዮጵያ የለመደችውን ሜዳሊያ ማምጣት የሚታሰብ አይደለምና ይሄኛው ነገር ትኩረት ተሰጥቶ ሊሰራበት ይገባል እንላለን። ቀጣዩ መረጃችን እዛው ኦሎምፒክ ላይ የሚያቆየን ይሆናል ማለት ነው። ይህም እግር ኳስን የተመለከተ መረጃ ነው። በፓሪስ ኦሎምፒክ ከሌሎች ውድድሮች ከአትሌቲክስ፣ ውሃ ዋናና መሰል ውድድሮች ጎን ለጎን በፓሪስ ኦሎምፒኩ በወንዶች እግር ኳስ የሚሳተፉበት ሀገራት የሚሳተፉበት ውድድር ይካሄዳል። ከ23 ዓመት በታች ተጫዋቾች የሚሳተፉበት የኦሎምፒክ እግር ኳስ ግጥሚያ በነገው ዕለት ነው የሚጀምረው። የ2024 የፓሪስ ኦሎምፒክ አርብ በይፋ ከመከፈቱ አስቀድሞ በነገው ዕለት የኦሎምፒክ እግር ኳስ ግጥሚያዎች ይጀመራሉ ማለት ነው። በተለይም በምድብ ሁለት የተደለደሉት አርጀንቲና እና ሞሮኮ የሚያደርጉት ጨዋታ ተጠባቂ ሆኗል። የኦሎምፒክ ውድድር ከተጀመረ አንስቶ የወንዶች እግር ኳስ ጨዋታዎች በየ4 ዓመቱ ሲካሄዱ ቆይቷል። 1896 እና 1932 ውጪ ማለት ነው። በሁለቱ ዓመታት ውድድሩ አልተካሄደም። 16 ብሔራዊ ቡድኖች በአራት ምድብ ተደልድለው የሚጫወቱበት ፍልሚያ የሚያሸንፈው ቡድን ትልቅ ቦታ የሚሰጠውን የኦሎምፒክ ሜዳሊያ ያገኛል ማለት ነው። በወንዶች የኦሎምፒክ እግር ኳስ የሚሳተፉ ቡድኖች እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾችን ነው የሚያሳትፉት። ሶስት ከ23 ዓመት በላይ ተጫዋቾችን እንዲያካትቱ ግን ይፈቀድላቸዋል ማለት ነው። በፓሪስ ኦሎምፒክ እግር ኳስ የኮፓ አሜሪካን ለ16ኛ ጊዜ ያነሳችው አርጀንቲና ተጠባቂ ሆናለች። በቀድሞ የአርሰናል ኮከብ ቴሪ ሄንሪ የሚሰለጠነው የፈረንሳይ ኦሎምፒክ የእግር ኳስ ቡድንም የወርቅ ሜዳሊያውን ለማጥለቅ ብርቱ ተፎካካሪ እንደሚሆን ይጠበቃል። የ24ቱ የአውሮፓ ዋንጫ ሻምፒዮና ስፔንም በፓሪስ ከሚጠበቁት መካከል ትጠቀሳለች። የብራዚል በወንዶች እግር ኳስ በርካታ የኦሎምፒክ ሜዳሊያ በማግኘት ቀዳሚ ሀገር ናት። በውድድሩ ሰባት ጊዜ የሜዳሊያው አሸናፊ በመሆን ሀገራቱን ትመራለች ማለት ነው። ከብራዚል ተከትሎ ሃንጋሪና ብሪታንያ ደግሞ ሶስት ሶስት ጊዜ አሸንፈው ተከታዮች ናቸው ማለት ነው። የእንግሊዝ ብሔራዊ ቡድን በዋናው ቡድኗ በዓለም ዋንጫና በአውሮፓ ዋንጫ ላይ ምንም እንኳን ዋንጫ ማንሳት ከ1966 ካነሳችው የዓለም ዋንጫ በስተቀር ምንም አይነት ዋንጫ ያላነሳች ቢሆንም በወጣት ቡድኗ ግን በኦሎምፒኩ ላይ የተሻለ ውጤት አላት ማለት ነው። ቀጥለን የፓሪስ ኦሎምፒክ በወንዶች እግር ኳስ የሚሳተፉ ሀገራት ምድብ ድልድሉን እንመለከታለን። ምድብ አንድ ላይ ፈረንሳይ፣ አሜሪካ፣ ጊኒ፣ ኒውዚላንድ የተደለደሉ ሲሆን ምድብ ሁለት ላይ አርጀንቲና፣ ሞሮኮ፣ ዩክሬን፣ ኢራቅ ይፋለማሉ ማለት ነው። ምድብ ሶስት ላይ ስፔን፣ ግብፅ፣ ኡዝቤኪስታን እና ዶሚኒካን ሪፐብሊክ የተደለደሉ ሲሆን በመጨረሻው ምድብ ምድብ አራት ላይ ጃፓን፣ ፓራጓይ፣ ማሊ እና እስራኤል በምድቡ ተደልድሏል ማለት ነው። እንደምታዩት አፍሪካን ወክለው ጊኒ፣ ሞሮኮ፣ ግብፅና ማሊ አራት ሀገራት በውድድሩ ላይ ይሳተፋሉ። ድልም እንዲቀናቸው እንመኛለን። ከዚህ ቀደም በአፍሪካ ደረጃ ይህንን ውድድር ያሸነፈችው ናይጄሪያ ነች። በ1996ቱ የኦሎምፒክ ውድድር ላይ ስኬት ንዋንኮ ካኑ ወጣት እያሉ ያስመዘገቡት ድል እናስታውሳለን። በዚህም ድል አፍሪካን እንዲሆን እንመኛለን። ተከታታዮቻችን፣ ቀጥሎ የምናቀርብላችሁ መረጃ ደግሞ ወደ ካሜሮን የሚወስደን ነው። በዛሬው ዕለት ከወደ ካሜሮን የተሰማው አስነዋሪ ተግባር ብዙዎችን አሳዝኗል። መረጃው እንደሚለው አምስት ለአቅመ ሔዋን ያልደረሱ ተጫዋቾችን ነፍሰ ጡር መሆናቸውን የፌዴሬሽኑ እያመሰው ይገኛል። የካሜሮን የመረብ ኳስ ተጫዋቾች ላይ በአሰልጣኝና ቴክኒክ ቡድን አባላት የግዳጅ ወሲብ ተፈጽሞባቸዋል የተባሉ አምስት የብሔራዊ ቡድን ተጫዋቾች ነፍሰ ጡር ስለመሆናቸው ተነግሯል። እድሜያቸው ከ16 እስከ 18 እንደሆነም ሪፖርቱ አመላክቷል። ከአሰልጣኝ ቡድን አባላት በተጨማሪ የፌዴሬሽን አባላትም አሉበት ነው የተባለው። አንድ ጋዜጠኛ ከሰሞኑ ጉዳዩን ይፋ ካደረገ በኋላ ፌዴሬሽኑ ውስጥ ከባድ ችግር ተፈጥሯል። ፌዴሬሽኑን በጉዳዩ ላይ መግለጫ የሰጠ ሲሆን ያለ አግባብ የፌዴሬሽኑ ጠፍቷል። ይሁንና በጉዳዩ ላይ የተሳተፈ ግለሰብ ካለ በመረጃ ካቀረበልኝ እርምጃ ለመውሰድ ዝግጁ ነኝ ሲል በለቀቀው የ press release ነው ያስታወቀው።
በግዳጅ ስም በማጥፋት ላይ የሚገኝ ለማስተባበል የምንሰጠው ገንዘብ የለንም ነው ሲሉ የተደመጡት። ይሁንና የተጫዋቾቹ ቤተሰቦች፣ ስፖርት ወዳጆችና ስፖንሰሮች በካሜሩን መረብ ኳስ ፌዴሬሽን ላይ ተጽዕኖ እንዲያሳድሩ ተጠይቋል። ይሄ ጉዳይ ብዙ መገናኛ ብዙኃንንም እያነጋገረ ነው የሚገኘው። በተለይ ሴት እህቶቻችን ወደ ስፖርቱ እንዳይመጡ ከባድ እንቅፋት የሚሆንና ተሰጥኦአቸውን እንዳያሳዩ የሚያደርግ በመሆኑ በፍጥነት ጥፋተኛው ታውቆ እርምጃ እንዲወሰድ መገናኛ ብዙኃኑ ጫና እያሳረፉ ነው የሚገኘው። በቀጣዩ መረጃችን ወደ አውሮፓ ስንሻገር የፕሪሚየር ሊጉን ለማሳካት ተቃርበናል ብለዋል የአርሰናሉ አሰልጣኝ ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ እንዳሉት ቡድናቸው የእንግሊዝ ፕሪሚየር ሊግ ዋንጫ ለማሸነፍ በእጅጉ ተቃርቧል የሚል እምነት እንዳላቸው ገልጸዋል። ለቅድመ ውድድር ዝግጅት ቡድናቸውን ይዘው ወደ አሜሪካ ያቀኑት አሰልጣኝ ሚኬል አርቴታ በቀጣይ የመጀመሪያ ግባቸው ዋንጫውን ማሸነፍ እንደሆነ ተናግሯል። ጊዜው የኛ ነው እያሉ ነው። ቡድኑን በሁሉም ቦታዎች ለማጠናከር ጠንክረን እየሰራን ነው ያሉት አሰልጣኝ ሚካኤል አርቴታ የአርሰናል ስኬት ተፎካካሪ መሆን ብቻ ሳይሆን ዋንጫውን ማሸነፍ መሆን አለበት የሚል ሀሳብ ሰጥተዋል። አርቴታ ቀጥለውም እኛ በጥሩ መንገድ ላይ ነን ሲሉ ባለፉት 2 ዓመታት ያሳየነው ጥሩ ነገር ዋንጫ ለማሸነፍ በቂ አልነበርንም፣ ይህንንም በመቀየር ዋንጫውን ማሸነፍ እንፈልጋለን ብለዋል። አርሰናል ባለፉት 2 የውድድር ዓመታት የሊጉን ዋንጫ ለማሸነፍ በእጅጉ ተቃርቦ አሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የመጨረሻው ሰዓት ማጣቱ አይዘነጋም። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ። መረጃዎቻችን ለሌሎችም እንዲደርሱ ቻናላችንን subscribe፣ share፣ like በማድረግ አብራችሁን እንድትቆዩ እንጠይቃለን። ሰላም።